አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢትዮጵያን እህት ወንድሞቼ ሰላም ሰላም ብያለሁ። እንዲሁም ክርስትና ሃይማኖት ተከታይ እህት በሙሉ ወንድሞቼ በሙሉ ሰላም ብያለሁ። ቲክቶክ እንደምታውቁት ያው ሀሳብ አያስጨርስም። ይች screen ላይ የምትመለከቷት ህጻን ልጅ ሳኡዲ አረቢያ አልገሲም ሻራ ላይ ተጥላ በለድያ አካባቢ የተገኘች ህጻን ልጅ ናት። ማለት የተጣለችበት ምክንያት እናትየይቱ አንጥታ ያው እኔ ባል ይሁን ምን ይሁን የማውቀው ታሪክ የለኝም። ልጅቱን ተረከበኝ፣ ልጅየው አልቀበልሽም፣ ልጅ አይደለኝም። በዛ ሁለታቸው ባለመግባባት የተነሳ ሁለታቸውንም ፖሊስ ይዟቸው እስር ቤት ይገኛሉ። ህፃኒቱ ልጅ ማንም ሰው ፈቃደኛ ሆኖ ሊያነሳት አልቻለም። እኔ ግን ስላልቻልኩችን ህፃን ልጅ አንስቼ ይዤ እገኛለሁ። ትላንትና ግን የተለያዩ ዩቲዩበሮችን በ group
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኡካስቲው ቤተሰቦች እንደምን አላችሁ? እንደምንስ እስከዚህ ሰዓት ድረስ ደረሳችሁ? ከኔ ጋር አለሁ አልሐምዱሊላህ። ከእናንተም ዘንድ የጀሊሉ ጥበቃ ይለያችሁ እያልኩኝ እንግዲህ ዛሬም በድጋሚ ተገናኝተናል ማለት ነው። አልሐምዱሊላህ። ከሁሉ አስቀድሜ ኢትዮጵያ ሀገራችንንና ሕዝቦቻችንን አላህ ይጠብቅልን። አላህ ሰላምን፣ አንድነትን፣ ፍቅር፣ መተሳሰብ፣ መከባበሩን ከየሁላችን ዘንድ ያደርገው ዘንድ ልባዊ ምኞቴም የዘወትር ጸሎቴም ነው። አላህ ሰላምን ያምጣልን። እሱን ነው ማለት የምችለው። በመቀጠል እንግዲህ መጀመሪያ ላይ ያቀረብኩትን ቪዲዮ አይታችኋል። እኔ ከእንቅልፌ ስነሳ አሁን ነው ቲክቶክ ላይ ተለቆ ያየሁት። እውነት ለመናገር በጣም አዝኛለሁኝ። እንዴት ሊሆን ይችላል አላቅም። ከዛ በፊት ግን ያው እንግዲህ ትናንትና እንዳለ እንደወረደ ቪዲዮን ለቅቄዋለሁኝ። ቢኒ ከአሜሪካ ኢትዮጵያ ድረስ ሄዶ በሳዑዲ ለሚገኙ ስደተኞች ወይንም ደግሞ በስቃይ ላይና በእንግልት ላይ ላሉ ወገኖቹ እኔም የወገኖቼ ሕመም ያመኛል በማለት ከአሜሪካ ድረስ ኢትዮጵያ በመሄድ እንግዲህ ሰዎችን አሰባስቦ የማንቂያ ደወል አንዳንድ ነገሮችን እንትን ብሎ እያንዳንዱን ነገር አዘጋጅቶ ምን ብሎ ሳኡዲ ኤምባሲ አዲስ አበባ ማለት ነው የሚገኘው ሰላማዊ ሰልፍ አድርጓል። ሰላማዊ ሰልፉም እውነት ለመናገር በጣም የተሳካ ነበረ። ደስ የሚል ምላሽም እንደሚያገኝ እምነቴ ነው። በጣም ከምለው በላይ ግን ሀቂቃ አስደምሞኛል። እንደዛ አልጠበቅኩትም ነበረ። ቢኒን like ሚዲያ ላይ ሲያወራ ሚዲያ ላይ ያለው ነገር ዝም ብሎ እንዴት ነው የሚባለው፣ ወይ ትኩረት ለመሳብ ወይ ለሆነ ነገር ዝም ብሎ ብቻ አውርቶት የሚያልፍ ነገር ነበር የመሰለኝ እንጂ like እንዲህ ኢትዮጵያ ድረስ ይሄዳል ብዬ ወላሂ እኔ አላሰብኩኝም፣ አልጠበቅኩኝም። Surprise ነው ያደረገኝ። እዛ ሄዶ እንደዚያ ሰላማዊ ሰልፍ ፎቶ ቪዲዮ ምናምን ሳይ እንዴ የምር አደረገው እንዴ ልጅ ምናምን ነው ያልኩትኝና በጣም እሱን አለማድነቅም አለማመስገንም በራሱ ንፉግነት ነው። የምር ጀግና ብየዋለሁ። ጀግና ልጅ ነው። አላህ ከነ ቤተሰቦቹ ይጠብቀው ነው ማለት የሚቻለው። ሌላ ምንም ማለት አይቻልም። ምንም ማድረግ ስለማይቻል ማለት ነው። ከምለው በላይ ግን surprise አድርጎኛል። በመቀጠል እንግዲህ መጀመሪያ ላይ የለቀኩትን ቪዲዮ እንዳያችሁት አንዲት እናት ልጇን ከባሏ ጋር ወይም of course እንግዲህ ከባሏ ጋር ብለን እናውራ ለማውራትም እንዲቀለኝ ማለት ነው። እና ስላልተግባቡ ብቻ ልጇን ጣለች ነው። የእሷንም record እንደወረደ አስቀምጠዋለሁ ነው የሚለው። ግን እውነት ለመናገር አንድ እናት ልጇን አይደለም ከባሌ ጋር አልተስማማሁም፣ ባሌ ወጪን አልሸፈነልኝም፣ ወይንም ደግሞ አልተረዳኝም፣ አልረዳኝም ብላ ልጇን ልጥል ይቅርና ልትጥላት ይቅርና አላቅም እንደው ተናዳ እንኳን ወሮር የምታደርጋት አይመስለኝም። አይደለም አንጀቷ ችሎ ጨክና የማታውቃቸው ሰዎች በር ላይ ጥላት ልትሄድ በፍጹም። እኔ እንደውም ምን አሰብኩኝ ሀቂቃ ምናልባት mental case ቢኖርባትስ ይቺ ልጅ? አረብ ሀገር በባህሪው ብዙ ነገሮች ጭንቀት ናቸው። ጭንቀት ደግሞ ወደ mental case ይወስዳል፣ ወደ እብደት ይወስዳል፣ ወደ ጭንቀት ይወስዳል። ጭንቀቶች፣ ሀሳቦች፣ የሀሳብ ውጣ ውረዶች በተደራረቡብን ተደጋጋሚ ያንኑ exercise እየተለማመድ ነው በሄድን ቁጥር ወደ እብደት ይከዳል። እብደትም እኮ ልምምድ ነው አንዳንድ ጊዜ። እና ምናልባት እንደዚህ አይነት ነገር ካለባት እኔ ልጅቱ እስር ቤት ናት ብላለች እህታችን። እንደው አይመኒታም ታጠቅም የምትችሉትን አደርጋችሁ እኔ check ብትደረግ አእምሮዋ ራሱ መልካም ነው ብዬ አስባለሁ። ከዛም ልጇን እንድትይዝ ብትደረግ ቀላል አይደለም እኮ እናትነት ሀቂቃ አይደለም። ይችን የምትመስል ቆንጅዬ ልጅ ተወልዳ አድጋ እዚህ ድረስ ደርሳ መጣል ይቅርና የአንድ ቀን ህመሙ የ9 ወሩን ህመም እንደው እንዳለ ተዉት። ምግብ አለመብላት አለ፣ ድካም አለ፣ ማቅለሽለሽ አለ፣ ማስታወክ አለ፣ የሰው ሽታን በፍጹም መጥላት አለ፣ የእያንዳንዶቹ ምግቦች መጥላት አለ። በጣም ብዙ ብቻ እናት የሆናችሁ ያን ስሜት ታውቁታላችሁ።
የአንድ ቀን ይቅርና እንደው ለደቂቃ እንኳን ለምጥ የተሰቃየቻትን ስቃይ ያን ስሜት እንዴት ተረስቷት አሁን ልጇን ልጥል ትችላለች? እውነት ነው፣ አረብ ሀገር ሁሉ ነገር ሊከብድ ይችላል። ግን ደግሞ ስታረግዝ ወይም ስታገባ ያን ነገር challenge ኡን መጀመሪያ እንደምትቋቋሙ፣ መጀመሪያ እንደ እናት እናት መሆን እንደምትችል አምናበት ነው ያረገዘችው ብዬ አስባለሁ። ምክንያቱም ይህ ዘመን ህፃኖች አይደለንም። ይህ ዘመን ልጆች አይደለንም። ትናንት ከትናንት ወዲያ ምናልባት ምንም በማናቀው ምንም ነገር ሆነን አልፈን ሊሆን ይችላል። ዛሬ ላይ ግን ስንፈልግ ገብተንበት፣ ስሜት አስገድዶን ገብተንበት፣ ስሜት ስንጨርስ በቃን ብለን የምንወጣበት ነገር ላይሆን ይችላል። ልጅ በጣም ከባድ ነገር ነው። ከመጣ የግድ ኃላፊነታችንን መወጣት ግዴታ ስለሚኖርብን ማለት ነው። ስለዚህ ይችም ልጅ እንደው ያለምንም ባሏ ስላናደዳት ብቻ ያን ታደርጋለች ብዬ ለማመን ወላሂ እኔ እቸገራለሁ። ለምን በሉኝ፣ አሁን ላይ mass media ዎች እጅግ በጣም በሚባል ደረጃ ሁሉም mass media ዎች መጥፎዎች የተወሰኑ ቢኖሩም ብዙዎች ግን መልካም ነገር ኸይር ነገር የሚሰሩ ብዙዎች ናቸው። ይቺ ልጅ ወጥታ ልጄን ማበላት አጣሁኝ፣ ምን ላድርግ፣ ባለቤቴም እንዲህ አደረገኝ፣ እባካችሁ የምትችሉ እርዱኝ ብትል የኢትዮጵያ ሕዝብ እጅግ በጣም ጥሩ ነው። እጅግ በጣም ማለት ነው። በስነ ስርዓት እንደሚረዳት በጣም እርግጠኛ ነኝ። ከዚህ ቀደም ታስታውሱ ከሆነ ሆዷ ውስጥ ሽሉ ሙቶባት ባሏ ታስሮባት ማስጠረግ ፈልጋ ነገር ግን ለማስጠረግ አልችል ወይንም ደግሞ የፋይናንሱ ችግር ስላለባት ተናገረች። ብዙ ሰዎች እንደውም group create ተደርጓል ረግላት ነው ያለው፣ ተደርጎላታል። ቢያንስ እንኳ እኮ በሀሳብ መረዳዳት ይችላል፣ ያን ማድረግ ትችላለች ብዬ አስባለሁ። ነገር ግን እንዳልኳችሁ mental case ካለባት ብዬ ነው እኔ እማምነው እሱን ብቻ እንጂ እውነት እናት ልጇን በዚያ መልኩ እንደዛ ስስት የምታደርግ ማር የሆነች ልጅ ትጥላለች ብዬ ወላሂ አላስብም። ምናል እናትና ልጆችን ያገናኛቸው ለልጅቱም ስሜት ለእናቲቱም ስሜት ሲባል፣ ነገር ግን እንዳልኳችሁ ወይኔ comment፣ ወይኔ comment ቲክቶክ ላይ አላቅም። ያ comment ራሱ ያሳብዳል ሀቂቃ። እስኪ አንዳንድ ጊዜ ከስሜታዊነት እንውጣ። እንደዚህ ገልበሽ ሰተሽ እንዲህ ስትይ እንዲህ አትይም ነበር እንደዚህ፣ ያ እኮ አለፈ፣ ትናንት ነበር አለፈ። ያ ትናንት ለሆነ ነገር አንድ ሰው ወደኋላ ሄዶ መጸጸት የለበትም። ምክንያቱም ማስተካከል አትችልም። ያቺ ልጅ ያን ነገር ማስተካከል አትችልም። አልፏል። Already ላለፈ ነገር ጊዜ ለሰከንድም ቢሆን አጥፍቶ ማሰብ፣ አጥፍቶ ያን ሰው ተወቃሽ ተጠያቂ ማድረግ ስህተት ነው። ዛሬ ስላለችበት ግን መመካከር፣ ዛሬ ስላለችበት ግን ሀሳብ ማውጣት፣ ዛሬ ስላለችበት ግን ተመካክሮ መፍትሄ እንድታገኝ ማድረጉ መልካም ነው የሚሆነው የምር ማለት ነው። አንዳንድ ልጆች በጣም አፋችሁ ነው የምትጸዳዱት፣ ግፋችሁ ጡራችሁ አላቅም። በጣም ብዙ አይነት comment ነው ያየሁትኝ ቲክቶክ ልጅቷ የለቀቀችው ስር፣ እንደውም በጣም እስከሚገርመኝ ድረስ ሴቱ ነው ደግሞ የሚጽፉት። ሰው ተበላሽቷል፣ እንዲህ ይሄን ያክል ተጨካክነናል ምናምን እያልኩኝ ነበር። ግን ጥሩ አትናገሩ ሀቂቃ ማለት ነው። ይቺ ልጅ ያላንድ ምክንያት ያላንድ ሰበብ ባሏ ጋር ስለተጣላች ባሏ ጋር ስለተናደደች ብቻ ልጇን የምጥል ሴት ትሆናለች ብዬ አላስብም። ደግሞ ሴትም ልጅ በባህሪዋ ጠንካራ ነች፣ ልፍስፍስ አይደለችም። ማንን በምን ምክንያት ማንን እንዴት ወደ እሷም ሆነ ችግሮቿን መፍታት እንዳለባት በጣም ብልሃተኛ ናት ሴት ልጅ ሀቂቃ ማለት ነው። ምናልባት አቅቷት የሄደውንም ባሏ እንዴት መመለስ እንዳለባት ጥበበኛ ነች እና ትመልሰዋለች ብዬ አስባለሁ። ነገር ግን እንዳልኳችሁ የቤት ኪራዩ፣ እዚህ መታሰሩ የሚባለው፣ መያዙ የሚባለው፣ የማዳም ጭቅጭቅ፣ የልጇ ሀሳብ፣ ሀገሬ ገብቼ የሚለው ምናምን እሱ ነገር እብደት እንዳልኳችሁ ልምምድ ነው እና እሱ ነገር ተደራርቦባት የሆነ በቃ ራሷን የለቀቀችበት ወይንም ደግሞ mental case የሆነባት የሆነ በቃ ራሷን የማትቆጣጠርበት ደረጃ ላይ የደረሰች ቢሆን እንጂ ከዚያ ውጭ በጤናዋ ይሄን ምክንያት ብቻ አድርጋ ልጇን ልጥል አትችልም። የእውነት ማለት ነው። ለማንኛውም ይሄን ስሙትና ከኔ ጋር እንለያያለን። ግን በፈጠራችሁ እንደው ለህሊና የሚከብድ ነገር አትናገሩ። ከመናገር አለመናገር ራሱ ይሻላል እኮ በዚህ ዘመን። ትክክለኛ ነገር መናገር ካልቻል፣ ቢያንስ እኛነታችንን የማይጸጽተንን ነገር ማድረግ ካልቻል ዝም ማድረግም አለማድረግም ዝም ማለትም በጣም የተሻለ ነውና እባካችሁ በአፋችሁ ጡር አትናገሩ ለማለት ነው የምወደው። እስኪ ይሄንን ስሙትና እኔ ጋር በዚሁ እንለያያለን ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኢትዮጵያውያን በሙሉ እህት ወንድሞች እንዴት ናችሁ? እኔ ደህና ነኝ፣ አላህ አልሐምዱሊላህ። ያውም ደህናም አይደለሁም። ይቺ የምትመለከቷት ህፃን ልጅ ሳውዲ አረቢያ ልዩ ከተማ አልገሲም የሚባል አካባቢ ተጥላ ሻራ ላይ የተነሳች ህፃን ልጅ ናት። ያው እኔ እንደማውቀው መረጃ እና በምኖርበት አካባቢ ጎረቤት ደጃፍ ላይ ተጥላ ነው። በጣም ወከባ ሲፈጠር ግርግር ሲፈጠር ምንድን ነው ብዬ ስወጣ እቺ ህፃኗ ልጅ እናትየዋ ማሳደግ አልችልም እና ለአባትየው ተረከበኝ አትረከበኝ ሲከራከሩ አባት የተባለው ደግሞ ግለሰብ እኔ አላቅልሽም፣ እኔ ከኔ አልወለድሻትም፣ ምን አገባኝና ነው ወዳጣይ ብሎ አባትየው አልቀበልም አለ። እናትየቱ አንተ ያልተቀበልካትን የራስ ጉዳይ በማለት ሁለታቸውም እልክ በመጋባት ህፃኒቱ ያለምንም ወንጀል ይችን የመሰለች ህፃን ልጅ በለድያ ስር ተጥላ ማንም ህብረተሰብ ሊረዳኝና ሊያግዘኝ አልቻለም። እሷና እሱ እልክ በመያያዝ ሁለታቸውም እጃቸውን ያኔ እሷ ፖሊስ ጠርታ እሱን አስይዛ ልጅቱን አይደለችኝም ብላ ከድታ እስር ቤት ገብታለች። አባት ተብዬውም እስር ቤት ገብቷል። ሁለታቸውም እስር ቤት ይገኛሉ። ህፃኒቱ ልጅ ይኸው እንደምትመለከቷት ይችን የመሰለች ህፃን ልጅ በለድያ ላይ ተጥሎ ማንም ህዝብ ሰብአዊ መብት ሊሰማው አልቻለም። አልገሲም ውስጥ ሁሉም ሰው አሊዝም እያለ የጣላት፣ እኔ ደግሞ እችን ህፃን ልጅ እንዴት አድርጌ ልያዝ? እንዴት አድርጌ ጥያት ልግባ? ጥያት መግባት ስላልቻልኩኝ እኔ አንስቻት የምኖርበት ቤት ይዣት ስሄድ የምኖርበትም ሰውዬ ሊያስገባኝ አልቻለም። እናትና አባት የጣላትን አንቺ ምን ቤት ነሽ? እናቲቱ አልፈልግም ብላ የጣለቻትን፣ አባት አይደለኝም ብሎ የከዳትን ልጅ አንቺ ምን ቤት ነሽ? ወደዛ ጠያት አሉ። እኔ አልጥልም አልኩ። ከዛን እሷንም እሱንም ሾርጣ ከተያዘ ሌላ ቤትም ተመትቶ አፈሳ ተደርጎ ነበር። በሷ ምክንያት ረብሻ ፈጥራ ልጅቷና ቤት እኔ አሁን ልጅቱን ይዤ የምገኘው ባዶ ቤት ምንም ሰው ከሌለበት ቤት ማለት ነው። ህፃኗን ብቻ ይዤ እገኛለሁ። ማንም ሰው ሊረዳኝ፣ ማንም ሰው ሀሳቤን ሊካፈለኝ አልቻለም። እችን ህፃን ልጅ ለምንድን ነው እንደዚህ የምታደርጉት? እናትና አባት አላቅም ብሎ ቢከዷት ይቺ ህፃን ልጅ ነገ አገር ተረካቢ አይደለችም ወይ ብል ማንም ሰው ሊረዳኝና ሊቀበለኝ አልቻለም። ይችን የመሰለች ህፃን ልጅ ማለት ነው። በጣም ብዙ social media ተጠቃሚዎችን እንደነታጠቅ
ጨረስኩ። አብሬያቸው የቆየሁት አዚቲ ነበርኩ። ቻናሉ ደግሞ ኡካስ ቲዩብ ነው። የኡካስ ቲዩብ አዲስ እና መጀመሪያ ቀናችሁ ከሆነ like፣ share፣ comment፣ subscribe በማድረግ ሀሳብ አስተያየታችሁንም እንዲያው አድርሱኝ እያልኩኝ በዚህ ወዳችሁ ላላህ ብዬ ነው። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ለሀገሬ።